ሴትዮ ገና ከእንጭጭ ከለጋው ካልቀጨናት እኔ ልሞትላችሁ ለወደፊት ኢትዮጵያዊ አበሻዊ የሚባል ባህል እንደማይቀጥል ነው። ሳማ ላይ እያንደባለልን በፒንሳ እየመዠረጥን በርበሬ በቁርበት አርግተን እያጠንን ካልቀጣናት አበሻዊ የሚባል ባህል አይቀጥልም። የምሬ ነው የምላችሁ። አስቡት። ከዚህም በፊት ከ43 ዓመት ሴትዮ ጋር የ15 ዓመት ልጅ አስረግዟል፣ ጠብሷል፣ ሲጀነጅን እየተባለ እውነተኛ ታሪክ እንደሆነ ተቀርጾ፣ እውነተኛ ታሪክ ነው ተብሎ ተቀርጾ ነው የተፖሰተልን። ቪዲዮ ሰርቼበት ነበረ። ልጁን በጣም ስናገር ነበረ። ሁለቱም እያለቀሱ መጥተው፣ እናታችንም ሆነች ልጁ እያለቀሱ መጥተው ሳክስ ተሰርተናል፣ ድራማ ነበር ያለችን፣ እንደ እውነተኛ ታሪክ ፊታችንን ብልጥጥ አርግታን የፖሰተችው። የተከፈለንም ተገቢ የሆነ ክፍያ አይደለም፣ 600 ብር ብቻ ሰጥታን። ይህንን ሲጀመር የድራማውን description ወይንም የድራማውን የትወናውን ገጽታ ራሱ የነገረቻቸው እሷ ናቸው። እንደዚህ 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 ብላችሁ ትተውናላችሁ ብላ ማለት ነው። ይታያችሁ፣ ከ40 ዓመት ከ43 ዓመት እናት ጋር የ15 ዓመት ማግጧል የሚል ትወና፣ ይሄ የአበሻን ባህል እንደው ከናካቴው አያጠፋውም ብላችሁ ታስባላችሁ? የ15 ዓመት ልጅ እኮ የ40 ቤት ዓመትን ሲያገኝ ጎንበስ ብሎ እናቱ ባትሆን እንኳን አክብሮ ጉልበት ስሞ የምናልፍ ሰዎች ነን። እናታችን አይደለም አያቱ የምትሆን ናት እኮ፣ ከአያቱ ጋር አልጋ ላይ ወጥቷል የሚል ድራማ ነው እንግዲህ ስታሰራ የነበረው። ሲጀመር ድራማ ነው የምትሰሩት አለቻቸው እንጂ ሲፖሰት እውነተኛ ታሪክ እንደሆነ ቃለ መጠየቅ እያደረገችላቸው እንደሆነ ነው የተፖሰተው። አይታችሁታል ቪዲዮን ማለት ነው። እንደዚች አይነት ጋዜጠኛ ነኝ ባዮች ሊገረዙ ይገባል። የኢትዮጵያን ባህል ከናካቴው መስመር እያሳቱን ነው። ይሄንን ቪዲዮ ትውልድ ሲያይ ምንድን ነው የሚያደርገው? 10 ቤት 20 ቤት ያለ ትውልድ ሲያዩ ምንድን ነው የሚለው? እንዴ ከ40 ዓመት ሴትዮ ጋር ይቻላል እንዴ እንሞክረው ማለታቸው አይቀርም። የልጅ አይምሮ መጥፎም ጥሩም ሲይዝ በቃ ቀጨም ነው። በቃ active ሆኖ ነው የሚይዘው። በጥሩ ስነ ምግባር ጥሩ ነገር እያሳያችሁት ካሳደጋችሁ ጥሩ አይነት ስብዕና ይዞ ያድጋል። መጥፎም እያየ ካደገ ልክ እንደዛው ጥፉ ሆኖ ነው የሚያድገው ልጁ። ጠፍቶ ነው መስመሩን ፕላኑን ስቶ ነው የሚያድገው ልጅ። እስኪ ይህን አይነት ቪዲዮ መስራት ትውልዱን ያስተምራል ብላ የምትለው እንደውም ትውልዱን አጥፍቷል፣ ትውልዱን መስመር አስቷል። ይሄ ትውልድ አይምሮ ስብዕናው ምን አይነት ነገር ነው የሚቀርጸው ይሄን ቪዲዮ ሲያይ? እቺ ሴትዮ ልክ እነኝን ልጆች እያራገብን ወጥተው እውነታውን እንዲናገሩ እንዳደረግን እቺ ሴትዮም ቀርባ ይቅርታ መጠየቅ አለባት። እስከ ዛሬ ስፖስታቸው የነበሩ ቪዲዮዎች እንዳለ እንደዚህ ናቸው። እነኛም ቪዲዮዎች private ወይንም delete ልታረጋቸው ይገባል። ምክንያቱም ከዛ ቪዲዮ ምንም ልንማርበት የምንችለው ነገር የለም። አንደኛ የኢትዮጵያን ባህል የአበሻዊን ባህል የሚያፈነግጥ ነው። የምትሰራቸው እውነተኛ ታሪኮች አይደሉም። ልክ እንደዚህ ድራማ በሚል ሳክስ ነው እውነተኛ ታሪክ እንደሆነ ቃለ መጠየቅ እያደረገችላቸው እንደሆነ ተደርጎ ነው ግን የሚፖስተው። አስቡት፣ እኛ ሚዲያ ላይ ስናይ እንደዚህም አለ እንደ እያልን ጭንቅላታችን እያዝን የምንጮኸው ሳክስ እየተሳከሰ የተፖሰተ ቪዲዮ ላይ ነው። ይሄ ቪዲዮ ደግሞ ለትውልዱ ምን አይነት ስብዕና ይቀርጻል? ሁላችንም በዚህ ቪዲዮ እንደተቆጣን፣ የሚያስቆጣ ቪዲዮዎች እንደሰራን እቺ ሴትዮም ወጥታ ይቅርታ ልትጠይቅ ይገባል። ኢትዮጵያውያንን፣ የኢትዮጵያን ሕዝብ፣ የኢትዮጵያን ባህል የሳተ ቪዲዮዎችን ስለሰራች ይቅርታ ልትጠይቅ ይገባል። ቪዲዮዎቿን private አድርጋ ወይንም delete አድርጋ ከእንግዲህ ወዲህ ትክክለኛ ታሪክን ትክክለኛ ቪዲዮዎቿን እንድትሰራ ይቅርታ መጠየቅ አለባት፣ መውጣት አለባት። የእውነቴን ነው የምላችሁ፣ ሁላችሁም ልትወጡ ይገባል። እች ሴትዮ ዛሬ ከንፈር እየመጠጥን ካለፍን ሌላ ሌላ ምን አይነት ታሪክ እንደምትሰራብን ፈጣሪ ይወቀው። እንደውም እቺ ከግብረ ሰዶማውያን ጋር የምትመደብ ሴትዮ ናት። ይታያችሁ፣ እንደው ከእናት ከሆኑ አዛውንት ጋር የህፃን ልጅ አልጋ ላይ ወጥቷል ማለት ይሄ ከግብረ ሰዶማውያን የተናነሰ ታሪክ የተናነሰ ስራም አይደለም የሰራችሁ። ይቅርታ ልጠይቅ ይገባል። ቪዲዮቿን ልታስተካከል ይገባል ለወደፊቱ ማለት ነው። ምክንያቱም እንዲህ ሚዲያኛ ሰዎች ስትሆኑ ህዝቡን የማይነቅፍ በተለይ ትውልድ ላይ የሚገነባ ነገሮች ህዝቡ አሁን ሲያይ እውነተኛ ታሪክ መስሎት ነው ኡኡ እያለ አጀብ እያለ የሚያየው፣ ግን ሳክስ ነው።
አበሻ ባህል ያልሰራውን የማይሰራውን ሊያደርገው የማይችለው ነገር ነው ቪዲዮ እየተሰራ የሚፖሰተው ማለት ነው። እንደነኛ አይነቶች ጋዜጠኛ ነን ባይ ሰዎች ሊቀጡ ሊገረዙ ይገባል፣ ሊስተካከሉ ይገባል። ጭራሽ የልብ ልብ ተሰምቷት ደውላ part two ትሰራላችሁ እንዴ ነው የተባሉት። ይታያችሁ። ጭራሽ part two ም ለመስራት ልቧ አብጧል ማለት ነው። የልብ ልብ ተሰምቷት ደውላ ጭራሽ part two ትቀጥላላችሁ እንዴ? ይሄ ቪዲዮ እንደው part two ምን ያስፈልገዋል? በመድኃኒዓለም ምን አይነት part two ም ደግሞ ምን አይነት ቁጣ ልሰራብን ነው? ምን አይነት በላ ልታመጣብን ነው? ሁላችንም ልንሰራበት ይገባል። ሁላችንም እቺ ሴትዮ ወጥታ ይቅርታ ልትጠይቅ ይገባል። ልናስተካክል የምንችለው ኢትዮጵያውያን ከተነሳን የምናስተካክለውን ነገር ነው። በቃ የሚስተካከል ነገር ነው። ልትወጣና ይቅርታ ልትጠይቅ ይገባል። ጭራሽ ልጅቷ ልቧ አብጧል። እንዴ part two ትሰራላችሁ እያለች እኮ ነው። ይሄ የሰራችው ነገር ጥሩ ነገር ነው። ቀጣይ ደግሞ part two ሊደርምብን እነሱ እንኳን አምነው ባይቀበሉትና ይቅርታ ብለው ባይሰሩላት ሌላ ሰው ደግሞ አምጥታ ማሰራቱ አይቀርም። ሌላም የኢትዮጵያ ሕዝብ አጀብ የሚለው ነገር ባህላችን ያልሆነ አጸያፊ ነገር ትውልድ የሚጠፋበትን ቪዲዮ መስራቱ አይቀርም። ካሁኔው ካልተገረዘች፣ ካሁኔው መስመር ካልያዘች፣ ካሁኔው ካልተስተካከለ ጉዳዩ መስራቱ አይቀርም። የእውነቴን ነው የምላችሁ። ለወደፊት ኢትዮጵያዊ የሚባል ባህል ይሄ እኮ የሀበሻ ባህል ነው፣ እረ እንደዚህ እኛ እኮ አይመጥነንም፣ እኛን እኮ ይሄን አይቀርጸንም፣ አይገልጸንም እማንለው ነገሮች ሁሉ ሊፈጠሩ ይችላሉ። የእውነት ነው። ግብረ ሰዶማውያን የሚባሉ ነገሮችን ልናጠፋ የምንችለው እያንዳንዳችን በቤታችን ያለውን ነገር ማጽዳት ስንችል ነው። እያንዳንዱን የሚታዩትን ነገሮች ማስተካከል ስንችል ነው። የእውነት ነው የምላችሁ። ከ43 ዓመት የአስራ ቤት ህፃን ይሄን አደረገ ማለት ምን ማለት ነው? ከተመሳሳይ ጾታ ጋራ ይሄ ተደረገ እንደሚባል ነው። ምንም የተለየ ነገር የለውም። ምንም የተለየ ነገር የለውም። አንድ ህፃን ከአያቱ ጋር አልጋ ላይ ወጣ የሚባል ነገር ያውም አስረገዘ የሚባል ነገር ማየት ነገ ምን አይነት ነገር እንደምንሰማ አናውቅም። ነገ ይሄ ሳክስ ነው እየሰከሱት። ይሄን ሳክስ ሲያዩ የነበሩ ትውልዶች ለካ እንደዚህም አለ እንዴ፣ እስኪ እንሞክረው፣ ይሄ ነገር ምን ይወጣዋል፣ ምን ይሆናል? የእውነት ነው የምላችሁ የልጅ አይምሮ ከባድ ነው። መጥፎም ጥሩም የመያዝ አቅም አለው። ያን ነገር ልጅ ተው የተባለውን ነገር ነው የሚያደርገው። ያንን ሲሰማ እስኪ ልሞክረው ብሎ ይገባል። ትክክል ይሁን አይሁን እኮ ለእሱ አይምሮ ትክክል መሆኑ አይታወቀው፣ ልሞክረው ብሎ ይገባል። ስለዛ ልጅ ጥሩ ነገር እያየ ነው ማደግ ያለበት። ጥሩ ስብዕና ነው ማየት ያለበት። በተለይ ይሄ ነገር ከሀበሻ ባህል ያፈነገጠ ታሪክ ነው። በቃ ከኛ ከሀበሻ ባህል ጋር አይሄድም። Okay፣ ነጮች ሌሎች ሊያደርጉት ይችላሉ እኮ፣ እኛ ሀበሻውያን ይሄን አይነት ስነግባር የለንም። ይሄን አይነት ስነግባር ከሀበሻ ጋር አይሄድም። ስለዛ እቺ ሴትዮ ልትጠየቅበት ይገባል። ልትጠየቅ፣ ይቅርታ ልትጠይቅ፣ የነገውን ቪዲዮቿንም ለማስተካከል ቃል መግባት አለባት። ምክንያቱም ዛሬ እቺ ልብ ለልብ የተሰማ ሴትዮ ምን አይነት ነገር እንደምትሰራ አይታወቅም። እኔ ቪዲዮን ስንሰራኛ እውነትን የመሰለኝ፣ እኔ ቪዲዮ ሰርቼበታለሁ፣ እውነትን የመሰለኝ ናይ አጃይብን ያልኩትኝ፣ ግራን የተጋባሁት፣ እጄን ባፌ ጭኜን የተገረምኩት ግን ሳክስ እንደሆነ እያለቀሱ ነው ወጥተው ቪዲዮ የሰሩት። እና እንደዚህ አይነት ነገሮች እንዲሰሩ መፍቀድ የለብንም። አበሻ ነን። አበሻዊ ባህላችን ማፈንገጥ የለበትም። በቃ እያንዳንዱ ነገር ከአበሻ ያፈነገጠን ነገር ለመቃወም ከውጭ የሚመጣውን ከላይ የሚመጣውን ብቻ አይደለም፣ ከግቢያችን ከቤታችን ከኛውን ማጽዳት አለብን። የእውነት ነው የምላችሁ። እማናቃቸው ሰዎች እንደዚህ አይነት ድራማ ነው፣ ትወና ነው፣ ሰውን ያስተምራል እንዴ? ማን ነው የሚያስተምረው ይሄ ቪዲዮ? እንደው ፍረዱኝ። ምኑ ነው የሚያስተምረው? እንደውም ጭንቅላት ይዛችሁ